በተለያየ ቦታ ሆናችሁ በዚህን ሰዓት ከኛ ጋር የእግዚአብሔርን ቃል ለመካፈል ያላችሁ ወንድሞቼና እህቶቼ ሁሉ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። በዚህ ወር የቤተሰብ ወር ተብሎ ነው የያዝነው በቤተ ክርስቲያናችን። ባለፈው የዛሬ ሳምንት ወንድማችን ታምሩ ከመሳፍንት ምዕራፍ 13 እና 14ን አንድ ላይ አንስቶ ለእግዚአብሔር ዓላማ ስለመኖር ይናገር ነበር። እንደዚሁም ደግሞ እሁድ ፓስተር ዳዊት ከመዝሙረ ዳዊት 128 ላይ አንስቶ እግዚአብሔርን የሚፈራ ቤተሰብ እንዴት የተባረከ እንደሆነ አስመልክቶ ባለፈው እሁድ ያስተምረን ነበር። ዛሬ ደግሞ ከኔ ጋር የምንመለከተው እንደዚሁ ከዚሁ የቀጠለ ነው። ከሉቃስ ወንጌል ምዕራፍ 1 ላይ ሁለት ባልና ሚስት የሆኑት ሰዎች አንድ ቤተሰብ አንስተን ከኔ ጋር እንመለከታለን ማለት ነው። እግዚአብሔር እንዲያስተምረን አብረን እንጸልይና ከእግዚአብሔር ቃል አንብቤ አብረን እግዚአብሔር በልብ ያስቀመጠውን ቃል አብረን እንካፈላለን። ከእግዚአብሔር ቃል እንግዲህ አብረን ከሉቃስ ወንጌል ምዕራፍ 1 ከቁጥር 1 እስከ 25 ድረስ ያለውን ክፍል እናነባለን። የከበርህ ቴዎፍሎስ ሆይ፣ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን ከእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርኸው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራ ልጽፍልህ መልካም ሆኖ ታየኝ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበር። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረች፣ ልጅም አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሊያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጪ ቆሞ ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ፣ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታም ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን አሕዛብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስ ኃይል በፊቱ ይሄዳል። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህንን በምን አውቃለሁ አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እንድናገርህም ይህችንም የምሥራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃል ስላላመንህ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ሕዝቡም ዘካርያስን ይጠባበቁት ነበረ፣ በቤተ መቅደስም ውስጥ ስለዘገየ ይደነቁ ነበር። በመጣም ጊዜ ሊናገራቸው አልቻለም። በቤተ መቅደስ ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር፣ ዲዳም ሆኖ ኖረ። የሚያገለግልበትም ወራት ሲፈጸም ወደ ቤቱ ሄደ። ከዚያ ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች ይላል የእግዚአብሔር ቃል። በዚህ ስፍራ እንግዲህ የምንመለከተው የእነዚህን የሁለቱን ሰዎች ታሪክ ነው። ርዕሱን እንደዚህ ብያለሁ፣ ነቀፋና ጉድለት ያላቆመው ቤተሰብ በሚል ነው የማካፍላችሁ። እንግዲህ ክፍሉን ከመጀመሪያው ስንመለከት ሉቃስ ሲጽፍ ይህንን ታሪክ ይኸው ሉቃስ ነው ይህንን ወንጌል የጻፈልን። የሉቃስን ወንጌል ከስሙም ክፍል እንደምንረዳው የጻፈው ደግሞ ለቴዎፍሎስ ለተባለ ሰው ነው። ለሐዋርያ ስራንና ሉቃስን ወንጌል የጻፈልን እሱ ነው፣ ቴዎፍሎስ ለተባለው ባለጸጋ ሰው። ቃሉ ይህንን መልእክት ሉቃስ ይህንን መልእክት እንዲጽፍ ያደረገው ቴዎፍሎስ ስለ ኢየሱስ የተማረውን ትምህርት እርግጡን እንዲያውቅ፣ ሙሉ መረዳት እንዲኖረው በጥንቃቄ ታሪክን መርምሮ፣ አገናዝቦ፣ ጠይቆ፣ eye witness ኦችንም በማነጋገር ከነርሱ ሙሉ የሆነ information ለሉቃስ ለቴዎፍሎስ ሲልክለትና ሲጽፍ እንመለከታለን። ይሄ ክፍል የሚያመለክተን እንግዲህ ይሄ ታሪካዊ ሉቃስ ታሪካዊ ዳራውን theological part ኡንም ጭምር ነው የጻፈለት ለሉቃስ። ሙሉ የሆነ ነገር ነው። በዝርዝር detail ጽፎ ነው የምንመለከተው። ሉቃስ ይህንን ወንጌል ሲጽፍ የጌታችን እናትና ከአዲስ ኪዳን መልእክቶች ውስጥ ሁለቱን መልእክት የጻፉት ከጌታችን ወንድሞች ሁለቱ ይሁዳና ያዕቆብም በሕይወት እንደነበሩ የመጽሐፍ ቅዱስ አዋቂዎች ይናገራሉ። ሉቃስ ይህንን ወንጌል የጻፈበት ዘመን ደግሞ ንጉሥ ሄሮድስ ይገዛ በነበረበት ዘመን እንደሆነ ዘመኑን ጭምር ግልጽ አድርጎ በየትኛው ዘመንና በየትኛው ዓመተ ምሕረትም እንደሆነ ግልጽ አድርጎ ነው የጻፈው። ምክንያቱም መልእክቱን ማንም ሰው እንዳይጠራጠረው እርግጠኛ የሚሆንበት የጻፈውን ጽሑፍ ተአማኒነት እንዲኖረው በብዙ ጥንቃቄና መረጃ ነው የጻፈው። ያም ብቻ አይደለም፣ ደግሞ በሌሎች ወንጌሎቶች ውስጥ የማናገኛቸውን ብዙ ሰፊ ሽፋን ሰጥቶ ስለ ጌታችን ኢየሱስ ክርስቶስ አወላለድ እና ስለ ዘካርያስና ኤልሳቤጥም በደንብ detail የጻፈልን ሰው ነው ሉቃስ። አስደናቂ ጽሑፍ ነው የጻፈው ሉቃስ። ያለውን academical እውቀቱንም በደንብ ነው የተጠቀመበት። የ literature አጻጻፍ ስልቱንም በደንብ inform research ሰርቶ በስነ ስርዓት ነው ያቀረበለት። ዛሬ ለእኛ ድረስና ለትውልድ ሁሉ የሚሆን ነገር የያዘ መልእክት ነው። ከወንጌሎች ውስጥ በደንብ ዘርዘር አድርጎ detail በደንብ በስነ ስርዓት theological ታሪካዊ background ኡንም ጭምር አንድ ላይ በስነ ስርዓት ጽፎ የሰጠን ሰው ነው። ለዚህ ሁሉ እግዚአብሔር የተመሰገነ ይሁን። ዛሬም እኛ አምነን እንድንድንበት ዘንድ የሕይወትን ቃል እንደዚህ ባይጽፉልን ኑሮ እጅግ ከባድ ያደርገው ነበረ። ነገር ግን እግዚአብሔር በዘመናት መካከል ሕያው ስለሆነ፣ ሕያው የሆነ ምስክርነቱን ለሰዎች ስለማይተው፣ ከትውልድ ወደ ትውልድ የሚሄድ የሚሻገር ብርቱ የሆነ መልእክት ሰዎች የሚተርፉበትን ንጹሕ የሆነ ወንጌልን እግዚአብሔር ሰጥቶናል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን በታማኝነት በማገልገል ሉቃስም እንደዚህ ድንቅ የሆነ ወንጌልን ስለጻፈልን በደንብ research ሰርቶ ዝም ብሎ በሰማው ብቻም ሳይሆን በደንብ በሕያው ቁም በሆኑ በወቅቱ አብረውት ከነበሩት ደቀ መዛሙርት እንዲሁም ደግሞ በአካል የነበሩትንም ሰዎች በትክክል ታሪካዊ ዳራውን ጠርቶ በማን ዘመን በምን ክፍለ ዘመን የት ጊዜ እንደተፈጸመ ጭምር ሙሉ የሆነ picture ለሰዎች ልጆች ለመስጠት እና ለጻፈው መልእክት ሙሉ ተአማኒነት እንዲኖረው በጥሩ ነገር አስደግፎ ነው የጻፈልንና ሉቃስ እግዚአብሔር ይባርከው ማለት ያስገድደናል። ዛሬ ልናገርበት ወደምፈልገው ክፍል ስንመለስ ከአብያ ክፍል የሆነ ዘካርያስና ኤልሳቤጥን የክህንነት አገልግሎታቸውን ነው የምንመለከተው። እነዚህ ሰዎች በታማኝነት በክህንነት እግዚአብሔር ፊት ሲያገለግሉ የኖሩ ናቸው። እነዚህ ሰዎች አንደኛ ልጅ የላቸውም፣ ሁለተኛ በእድሜያቸው አርጅተዋል፣ ሶስተኛ በህብረተሰቡ ዘንድ ደግሞ ባለመውለዳቸው ነቀፋ ወይም መገፋት ያለባቸው ሰዎች ናቸው። ነገር ግን ይህ ሁሉ እያለባቸው ጌታን የሚወዱና በታማኝነት ጌታን እያገለገሉ የኖሩ ሰዎች ናቸው። የሚያስደንቀው ይሄ ነው ትልቁ ነገራቸው። አለ ጉድለት አለ፣ ጥያቄ አለ፣ የሚያልፉበት ነገር አላቸው። ህብረተሰቡም ደግሞ ስለነሱ የሚለው ነገር አለው። በዚህ ሁሉ ውስጥ ግን ጸንተው የጠራቸውንና ራሳቸውን ለሰጡት አምላክ ሲያገለግሉ በታማኝነት እንመለከታለን። መጽሐፍ ቅዱስ ሲመሰክርላቸው በጽድቅ በሕግጋቱ በስነ ስርዓት እንደኖሩ ይናገራል። ይሄ ጉድለት እያላቸው ነው እንግዲህ ቀጣይ ያለውን ነገሮች አብረን የምንመለከተው። ይሄ ሁሉ እያላቸው እግዚአብሔርን በታማኝነት ያገለግላሉ። ክፍሉ እንደሚነግረን።
ቤተ መቅደሱን የሚያገለግሉ ካህናት ምድብ አላቸው። ዘካርያስም በምድብ ውስጥ ያለ ሰው ነው። ከሌዊ ወገን ነው። ያው እግዚአብሔርን ከሚያገለግሉ ለእግዚአብሔር ለማገልገል ከተለዩ ወገን ነው። ምድብ አለው። ምድቡም 24 ምድብ ነው። የካህናቶቹ ምድብ 24 ምድብ ነው። በዚህ በ24ቱ ምድብ ውስጥ አንዱ የአብያ ከሚባለው ወገን፣ አብያ ከ24ቱ ምድብ አንደኛው ነው። አብያ ዘካርያስ ደግሞ የአብያ ምድብ ውስጥ ያለ ሰው ነው። ይህንን ከአንደኛ ዜና ምዕራፍ 24 ቁጥር 10 ላይ ታገኙታላችሁ። ታሪኩን ምን ያህል 24 ምድብ መሆኑን ደግሞ ምዕራፉን ሙሉን ስታነቡ ታገኙታላችሁ። አንድ ምድብ እስከ 100 ሰው ይይዛል። አንድ ምድብ እስከ 100 ካህን ይይዛል። እነዚህ ካህናቶች ደግሞ ተራቸው ሲደርስ ሳምንቱን ሙሉ የተራ ጊዜያቸው እስኪያልቅ ድረስ የሚቆዩት እዛው ቤተ መቅደስ ግቢ ውስጥ ነው። እንደገና ደግሞ ወደ ቤተ እንግዲህ በዛ ጊዜ የነበረው ቤተ መቅደስ ደግሞ ሶስት ደረጃዎች አሉት። ቅድስተ ቅዱሳን አለ፣ ቅድስት አለች፣ እንደገና አደባባይ አለ። ህዝቡ የሚሰበሰበው አደባባይ ውስጥ ነው። ቅድስት ውስጥ ግን ካህናቶች የተወሰነ ቁጥር ብቻ የሚይዝ ነው። ካህናቶቹ የተወሰነ ቁጥር ብቻ ነው ቦታው የሚይዘውና ይሄ ዘካርያስ ዕጣ ሲጣል ዕጣ ደርሶት ነው እዛ ውስጠኛው ዕጣኑ የሚታጠንበት ወደ ቅድስተ ቅዱሳን ታቦቱ ወዳለበት ቦታ መጋረጃ አለ። እዛ ጋር ቆመው ወደ ቅድስት ውስጥ ቆመው ዕጣን ያጠናሉ። ያንን ለማድረግ በቁጥር አነስተኛ ስለሆነ ሰው ዕጣ ነው የሚጣለው። ካሉት ይሄ ከ24ቱ ምድብ አንደኛው ነው የሚደርሰው። በደረሰው ጊዜ ከዛ ውስጥ እንደገና እዛ ቅድስት ቅዱሳን ውስጥ ለመግባት ዕጣ ነው የሚጣለው እንጂ ማንም ዝም ብሎ መግባት አይችልም። ሌሎቹ ካህናቶች ግን ለመስዋዕት የሚቀርበውን መስዋዕት ከብቶችን በማረድ፣ ሌሎቹ ደግሞ በመሰዊያው ላይ የሚነደውን እንጨት በማቅረብ የተለያየ ስራዎችን ይሰራሉ። ዕጣው ግን የደረሰው ሰው ውስጠኛው ይገባና ቅድስተ ቅዱሳን ውስጥ ዕጣኑን ያጠናል በእግዚአብሔር ፊት ማለት ነው። ዘካርያስም የደረሰው ይሄ ዕጣው በደረሰበት ጊዜ ነው እና ሳምንቱን ሙሉ እዛ ሳምንት ከሆነ የሚያቆያቸው ሳምንቱን ሙሉ ሁሉም ካህናቶች ከዛ አይወጡም። እዛው ግቢ ውስጥ አላቸው፣ እዛው ይቆያሉ፣ እግዚአብሔርን እያገለገሉ ማለት ነው። እንግዲህ በዚህ ጊዜ ነው ዘካርያስ እያገለገለ በደረሰው ዕጣ መሰረት እያገለገለ ድንገት የእግዚአብሔር መልአክ የተገለጠለት። አስደናቂ ነው። በዛን ጊዜ እንግዲህ ተመልከቱ፣ ጠባብ ነው። ምናልባት አንድ ካህን በዓመት ውስጥ በሕይወቱ ዘመን ውስጥ maybe አንዴ ይሆናል የሚያገኘው ይሄንን ዕጣ እድል፣ ይሄንን እድል በእግዚአብሔር በቅድስተ ቅዱሳን ቅዱስ ውስጥ ገብቶ ለማጠን የሚደርሰው maybe በሕይወት ዘመን አንዴ ይሆናል ከብዛታቸውም አቅጣጫ። እዚህ ጋር ቆም ልበልና እግዚአብሔርን በዚህኛ አዲስ ኪዳን ውስጥ ያለን ሰዎች እግዚአብሔርን በብዙ ልናመሰግን የሚገባበት ታላቅ ነገር አለ። መጽሐፍ ቅዱስ በአንደኛ ጴጥሮስ ላይ ምዕራፍ 2 ቁጥር 9 10 እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱም በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ብሎናል። ስሙ የተባረከ ይሁን። ጌታ ኢየሱስ መጋረጃውን ቀዶ እኛን አስገባን። ሁላችንም ወንድ ሴት ሳይል እግዚአብሔርን የሚያገለግል በእግዚአብሔር መንግስት ውስጥ ድርሻ ያለን ሰዎች ተመልካች ሳንሆን እግዚአብሔር መንግስት ውስጥ አብሮ ሰራተኞች እንድንሆን እግዚአብሔር መረጠን፣ እኔና እናንተን ማለት ነው። በዚህ ዘመን በፊት የማይቻለውን የማይደፈረውን፣ ምክንያቱም ራሱ ቅድስት ውስጥ የሚገቡት እንኳ እግራቸው ላይ ገመድ ታስሮ ነው። ምናልባት ቅድስና ከጎደላቸው እዛው ስለሚቀሩ። ጌታ ኢየሱስ ግን በመስቀል ላይ በሞተ ጊዜ መጋረጃውን ከላይ እስከታች ተርትሮት ምንም ግርዶሽ የለም። ሁላችንንም እግዚአብሔር ወደ ልጁ መንግስት አፈለሰን። እግዚአብሔርን ደግሞ በሙላት እንድናገለግለው ይህን ትልቅ ዕድል ሰጠን። የእግዚአብሔር ስም የተባረከ ይሁን። ይሄን ሌላው ይሄን እግዚአብሔር እንድናገለግለው ማንም ወደ እግዚአብሔር ቤት ከዳነበት ጊዜ ጀምሮ እግዚአብሔር ቤት ውስጥ ስራ ፈት ሳይሆን ስራ ያለው እንደሆነ በደንብ የሚያመለክተን ሌላው በማቴዎስ ወንጌል ምዕራፍ 20 ቁጥር 1 ላይ መንግስተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማለዳ የወጣ ባለቤት ሰውን ትመስላለች። ሰራተኞቹንም በቀን 1 ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። ከዚህ ምሳሌ እንግዲህ የምንመለከተው ነገር ስራ ፈተው አደባባይ የነበሩትን ሄዶ ቀጠራቸው። ጠዋት ማለዳ ላይ፣ ቀጥሎ ቀን ላይ፣ ቀጥሎ እንዲህ እያለ ሁሉንም የመጡት ሁሉ የጠራቸውና ተስማምቶ deal አድርጎ ኑ ወደ እርሻዬ ብሎ ያስገባቸው በሙሉ ስራ አላቸው። ለዚህ ነው ቅድምም ያልኩት በእግዚአብሔር ቤት ውስጥ በክርስቶስ ኢየሱስ የሆነልን ትልቅ እድል ነው፣ ትልቅ chance ነው። ይሄ በምንም የሚገኝ አይደለም። ከእግዚአብሔር ጋር አብሮ ሰራተኝነት በምንም የሚገኝ አይደለም። ይሄ ደግሞ የተወሰነ እዚህ ጋር መድረክ ላይ ቆሞ ለሚሰብኩት ብቻ አይደለም። በአዲስ ኪዳን የዳነ ሁሉ የካህን ዘር ነው ወገኖቼ። መጽሐፍ ቅዱስ ይኸው እዚህ ጋር ይናገራል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እስከ 10 ድረስ ብትመለከቱት ይሄንን ይናገራል። ለርስቱ የተለየ ወገን አድርጎ ሾመን፣ በቃ እናገለግለው ዘንድ እግዚአብሔርን። ስለዚህ በእግዚአብሔር ቤት ውስጥ ማንም ስራ ፈት አይደለም ማለት ነው። የጌታ ስም የተባረከ ይሁን። ይሄን ከጌታ የተነሳ ያገኘነው ነው። እንግዲህ ኤልሳቤጥና ዘካርያስ በጌታ ሕግጋትና ትእዛዛት ያለ ነቀፋ ማለት ድካም የለባቸውም እያለን አይደለም መጽሐፍ ቅዱስ። ነገር ግን consistent obedience to God፣ ያለማቋረጥ እግዚአብሔርን በመታዘዝ የሚኖሩ ሰዎች ናቸው። ቢወድቁም ተነስተው ንስሐ ገብቶ አራግፈው የሚቀጥሉ ናቸው። በሕጋቸው መሰረት ቢሳሳቱ ማድረግ ያለባቸውን አድርገው የሚቀጥሉ ናቸው። በውድቀታቸው የማይኖሩ፣ በውድቀታቸው ያልቆዩ ሰዎች ናቸው። እግዚአብሔርን በታማኝነት ያገለገሉ፣ እግዚአብሔር ፊት በጽድቅ የኖሩ። ጽድቅ ሲል ምንም ችግር የሌለባቸው፣ ሙሉ እንከን የሌለባቸው ሙሉ ሰው ናቸው ማለቱ አይደለም። መጽሐፍ ቅዱስ ስጋ ለባሽ በሙሉ እግዚአብሔርን በምንም ልናስደስተው እንደማንችል ይናገራል። ምክንያቱም ጽድቃችን የመርገም ጨርቅ ስለሆነ። ነገር ግን ያ እዚህ ጋር እያለን ያለው ታማኝነታቸውን ለእግዚአብሔር ባለማቋረጥ ሲወድቁ ንስሐ ገብተው በመነሳት፣ ወገኖቼ ድልድይ መኖሪያ ሳይሆን መሻገሪያ እንደሆነ ሁሉ ስህተታቸውን መኖሪያው ያላደረጉ ሰዎች ናቸው። እግዚአብሔርን በመታዘዝ ሁል ጊዜ በታማኝነት በፊቱ የሚቆሙ ማለቱ ነው። ሁል ጊዜ በእግዚአብሔር ፊት ሕይወታቸውን በንስሐ እያስተካከሉ በፊቱ የሚጓዙ እያለን ነው እንጂ ዘካርያስና ኤልሳቤጥ እንከን አልባ ናቸው እያለን አይደለም መጽሐፍ ቅዱስ። እግዚአብሔርን ይታዘዙታል፣ ይወዱታል፣ ያገለግሉታል። ራሳቸውን የሰጡበት ነገር ስለሆነ አገልግሎታቸው። እንደ ማንኛውም ህብረተሰብ በሰው መካከል ሲኖሩ እግዚአብሔርን በማሰብ፣ እግዚአብሔርን በመፍራት፣ እግዚአብሔር በሰጣቸው መንገድ ውስጥ የሚሄዱ ሰዎች ናቸው። ብዙዎቻችን ወገኖቼ ግጭትን ወይም ትዳር ውስጥ ግጭት ያለ ነው። ከግጭት ነፃ የሆነ ትዳር የትም አታገኙ። በምድር ላይ ትዳር ውስጥ ግጭት common ነው። ነገር ግን ግጭት የማይቀር ከሆነ እንዴት ነው ግጭቶቻችንን የምንፈታው? እሱ ነው የሚለያየን። ግጭትን የምንፈታበት መንገድ ስለሚለያይ ነው። አንዳንዱ በትንሹ ነገር እስከ ፍርድ ቤት ይሄዳል፣ ወይ ደግሞ ሀገር ሁሉ አደባባይ ያውቀዋል ትንሿ ነገር። ነገር ግን ደግሞ skill ያደረጉ ሰዎች ደግሞ እግዚአብሔርን በመፍራት የእግዚአብሔር ቃል በውስጣቸው በደንብ የነገሰ ሰው፣ ያለ እግዚአብሔር ጋር ያላቸው relationship የጠበቀ ሰው በቅሬታ መኖር ስለማይችል ቁጭ ብሎ በመነጋገር ችግሩን ፈቶ ይቀጥላል። ችግራቸውን ባህሪ ያላደረጉ፣ ግጭትን ባህሪ ያላደረጉ፣ ባህሪ ሲሆን ክፉ ነው። ሁልጊዜ የሚጋጩ ሰዎች አንድ ቀን ጸጥ ያለ ቀን ወይ ባልየው ታሟል ነው የምትለው ሚስት። ለምን የሚታወቀው በቃ normal የሚሆነው ጭቅጭቅ ሲኖር ነው እዛ ቤት ውስጥ፣ ጩኸት ሲኖር ነው እዛ ቤት ውስጥ። ጸጥ ያለ ቀን something ሆኗል ባለቤቴ ወይ ደግሞ something ሆናለች ሚስቴ የሚልበት ነው የሚሆነው ማለት ነው። Surprise ነው። ምክንያቱም ባህሪ ስለሚሆን በቃ የግድ መጮህና መጋጨት አለባቸው። ባህሪ ሲያደርጉት ክፉ ነው፣ ኃጢአት ነው የሚሆነው እሱ። ለምን የማፍረስ ጉልበት ስላለው እንጂ ከግጭት ነፃ የሆነ ትዳር ቤትም አታገኙ። እነዚህም ሰዎች ከግጭት ፈጽሞ ነፃ ናቸው ለማለት አይደለም እያለን ያለ ነው። ግን consistent እግዚአብሔርን መፈለጋቸው፣ እግዚአብሔር ፊት ያላቸው ለማገልገል የተሰጡበት የተጠሩበትን እንደ ሕጋቸውና እንደ ስርዓቱ ደንባቸው እግዚአብሔር ፊት ሁልጊዜ የሚመላለሱ ለማለት ነው። ለዚህ ወገኖቼ ትዳርና ጣቃ ጨርቅ አንድ አይነት ነው። ይሄ አሁን የምትመለከቱት ጣቃ ጨርቅ ማለት ጥቅሉ ማለት ነው። ይሄ እንደዚህ ሆኖ ሳይሰፋ ማለት ነው። አሁን የለበስኩት ልብስ ሰፊው በትክክል አብጅቶት ባይሰራው እንደዚህ አያምርም። ዝም ብሎ ጥቅልል ነው የሚሆነው። ወይ ሱሬ ወይ ሸሚዝ ወይ ቀሚስ ወይ whatever የምንፈልገውን አይነት ለማድረግ ተሰርቶ ነው። ትዳርም ልክ እንደዚሁ ነው ወገኖቼ። ትዳር ተሰርቶ ነው።
ስለ ትዳር ያለንን እውቀት ስለ እግዚአብሔር ፊት በእግዚአብሔር ፊት እግዚአብሔር ስለ ትዳር የሰጠውን value ገብቶን ለዛ እውነት መኖር ስንጀምር፣ እንደገና በዛ ላይ ደግሞ የተጻፉ መጽሐፎችን ጨምረን እያነበብን ስለ ትዳር ያለን ግንዛቤ እያሳደግን ስንመጣ ነው። ትዳር ለኛ ሳይሆን ለእግዚአብሔር ክብር ስለሆነ እግዚአብሔር የሰጠውን ቦታ ሲገባን ከቃሉ መርምረን ስናገኝ ለትዳር value መስጠት ስንጀምር ግጭቶቻችንን እየቀነስን እንመጣለን። ቤታችን በመጀመሪያ የፍቅር ቤት እንዲሆን ሁልጊዜ የምንሰራ ሰዎች ስንሆን፣ በይቅርታ ልብ የተሞላ ልብ ሲኖረን፣ ሁለተኛ ነገር ደግሞ ተግባቦት ላይ ስናሳድግ ወገኖቼ ታማኝነትና ግልጽነትን እየጨመርን ትዳራችን ከጭቅጭቅና ከብዙ ጣጣ ውስጥ እየተቆጠበ በሰላም ተረጋግቶ የሚኖር ትዳር የሚሆነው ሲሰራ ነው። ሳይሰራ ወገኖቼ ያማረ ትዳር አትመለከቱም። እስከ ዛሬም ድረስ በቃ ብዙ የሚሰሩ ሰዎች ናቸው ትዳራቸው ብዙ እያማረ የሚመጣው። ሚስትም ባልም ብዙ ሰርተውበት ነው። ለእግዚአብሔር እየተገዙ እርስ በእርስ በመዋደድ እና በፍቅር ቅድሚያ ለሌላው በመስጠት ነው። በመተሳሰብ ላይ፣ በግልጽነት ላይ፣ በፍቅር ላይ የተመሰረተ እንደገና በደልን ይቅር በማለት ላይ የተመሰረተ ነው ትዳር መሆን ያለበት። ዛሬ የብዙዎቻችን ችግር ግጭት ላይ ስለምንቆይ ግጭትን ባህሪ ስላደረግናቸው ብዙዎቹ በቃ ሁልጊዜ የመጋጨት ባህሪያችን እያደጉ ሱስ ሲሆኑና ሰላም ሲሆን በቃ ጭር ይለናል። እግዚአብሔር ከዚህ ያድነን። እነዚህ ሁለቱ ባልና ሚስት ጉድለት አላቸው፣ ጥያቄ አላቸው። ጥያቄያቸው አልተመለሰም። ነገር ግን ለእግዚአብሔር ያላቸውን ታማኝነት በህብረተሰቡ ዘንድም ነቀፋ አላቸው። ግን ነቀፋም ቢኖርባቸው ወጥ የሆነ ህይወት በህዝቡ መካከል የሚኖሩ ናቸው። እንደገና ለአምላካቸው ደግሞ ሁልጊዜ ታማኞች ናቸው። ይሄ ታማኝነታቸው ደግሞ ወገኖቼ የወጣ ነው። በእግዚአብሔር ዓይንም ዘንድ የተመሰከረላቸው ናቸው። ሉቃስ ስለ እነዚህ ሰዎች ሲያጠና ሲመረምር በሰው ዘንድ ስለነሱ መልካም የሆነ ምስክርነት ነው የሰማው። መልካም የሆነ ምስክርነት፣ እግዚአብሔርን በጽድቅ የሚያመልኩ፣ እግዚአብሔርን በታማኝነት የሚያገለግሉ፣ እስከ ዕድሜያቸው እርጅና ድረስ በታማኝነት በእግዚአብሔር ፊት ወጥ የሆነ ህይወት የኖሩ ሰዎች ናቸው። እግዚአብሔር በዚህ እኔና እናንተን ይባርከን ወገኖቼ። ወጥ የሆነ በእግዚአብሔር ፊት በቃ ያልተደበላለቀ ወጥ የሆነ ህይወት የምንኖር፣ መታወቂያችን ወጥ የሆነ፣ እግዚአብሔር በዚህ ይባርከን እኔና እናንተንም። በዚህ ትዳር መልኩ በጠፋበት ዘመን ውስጥ የምንኖር ስለሆነ ወገኖቼ ለእግዚአብሔር የሆነውን ትዳር ወገኖቼ ሰይጣን በብዙ እያፈረሰ እያነቃነቀ ባለበት ዘመን ውስጥ ነው የምንኖረው። ሰዎች ተመልሰው እግዚአብሔርን በመፍራት በጽድቅ እንዲኖሩ እግዚአብሔር በአንድም በሆነ በብዙ መንገድ ይናገራል። ለምን? ትዳር የእግዚአብሔር ስለሆነ። ትዳር ሲኖር ነው አገር የሚኖረው። ትዳር ሲኖር ነው ቤተክርስቲያን የምትኖረው። መነሻውና መጀመሪያው እግዚአብሔር። ለዚህ ነው እግዚአብሔርም ለትዳር ትልቅ ትኩረት ሰጥቶ በዘመናት መካከል እግዚአብሔር እየሰራ ያለው። ሰይጣንም ደግሞ በዘመናት መካከል ትዳርን እያፈረሰ ትውልዶችን እያበላሸ አገር እያፈረሰ ያለው ሰይጣንም እግዚአብሔር የሚፈልገውና እግዚአብሔር መንግስቱን የሚያሰፋበት ተቋም ስለሆነ ነው። ለዚህ እነዚህም ሰዎች ለእግዚአብሔር ጉድለትና ችግር አልከለከላቸውም፣ አላቆማቸውም። እግዚአብሔር የዘገየ ቢመስልም እንኳ በእነሱ ካላንደር ነው፣ በእኛ ካላንደር ነው እግዚአብሔር የዘገየ ቢመስለን እንኳ እግዚአብሔር ግን ለሚጠብቁት ለሚጸልዩ በፊቱ ታማኝ ነው። መልአኩ ሲገለጥ ዘካርያስ ወይ ጸሎት ተሰምቶልሃል ነው። እግዚአብሔር ጸሎት የሚሰማ የማይሰማ ይመስላል። ኤልሳቤጥና ዘካርያስ ዘመናቸውን እስኪያረጁ ድረስ ተመልከቱ፣ ቀላል አይደለም። ከወጣትነት ተጋብተው እስከ እርጅናቸው ድረስ እግዚአብሔር ዝም ያለበት ቤት ነው። ይሄንን ሲሆን ግን እነሱ ታማኝነታቸውን አላጎደሉ። በጣም የሚገርመኝ ነገር እሱ ነው። ታማኞች ናቸው ለእግዚአብሔር፣ ታማኞች ናቸው። በሰፈርም ውስጥ normal ኑሮም ሲኖሩ በህብረተሰቡ መካከል ታማኞች ናቸው። እግዚአብሔር ይሄንን ቆጥሮ መጣ። ሲመጣ የመጀመሪያው ሲገለጥለት ዘካርያስ ወይ ጸሎት ተሰምቶልሃል ነው። እግዚአብሔር ጸሎትን ይሰማል። ጸሎትን የሚሰማ አምላክ ነው። ዛሬም በዘመናችን አሁንም በቤተ ክርስቲያንም ውስጥ ሆነ በአገልግሎት ዘመኔ ጌታ ቤት በቆየሁበት ዘመን ሁሉ የተለያየ ችግር የተለያየ ተግዳሮት በህይወታቸው እያለ ብዙ የሚጮሁበት ነገር እያላቸው ነገር ግን በፍጹም ልባቸው ጌታን በመውደድ በፍጹም ታማኝነት ከእግዚአብሔር ቤት ሳይጠፉ እግዚአብሔርን በሄዱበት ቦታ መልካምነቱን እየተናገሩ ሰው የሚላቸው ነገር እንኳ ቢኖር እነርሱ ግን እግዚአብሔርን የሚረዱት ሰው እንደሚላቸው ሳይሆን የእግዚአብሔርን መልካምነት የእግዚአብሔርን ታማኝነት እየተናገሩ ዘመናቸውን የሚዘልቁት ሰዎችን በመካከላችን ስመለከት እጅግ በጣም ደስ ይለኛል ስለእነርሱ። ጉድለት እያለ የሚያልፉበት መከራ እያለ ነገር ግን ያ መከራቸውና ጉድለታቸው ለእግዚአብሔር ያለውን ፍቅር ያልቀነሰባቸው፣ ለእግዚአብሔር ፊት ያላቸውን ታማኝነት ያላጎደለባቸው፣ እግዚአብሔርን ለማገልገል ኋለኛ ያላደረጋቸው እግዚአብሔር ስለነሱ እግዚአብሔርን እጅግ አድርጌ አመሰግናለሁ። ይህ ትልቅ መታደል ነው። ትልቅ መታደል ነው። ለምን እግዚአብሔር በእግዚአብሔርነቱ አውቆ ማምለክ ትልቅ መታደል ነው። የኛ ጉድለት ሳይሆን ምክንያት ነበራቸው ዘካርያስና ኤልሳቤጥ። ይሄን ሁሉ ዘመን አገልግለን ምን ነው የሆነልን ነገር አለ ብሎ ለማኩረፍ በእግዚአብሔር ላይ ምክንያት ነበራቸው፣ በቂ ምክንያት። በህብረተሰቡም ዘንድ እየተነቀፍን ነው፣ እየተገለልን ነው። ምክንያቱም እንደ እርግማን ስለሚቆጠር በእነሱ ዘመን። አሁን እንኳን ማንም እንደዛ ልጅ ባይኖር ማንም እንደዛ የሚል የለም። በዚያ ዘመን ግን በእነሱ ህብረተሰብ ልጅ ከሌለ እርግማን የእርግማን ውጤት ነው ብሎ ስለሚያስቡ አስተሳሰባቸው እንደሱ ስለሆነ እንደሱ ስለሚነገር በጣም ችግር ነበር ለነሱ። ያም ሁሉ ግን አላቆማቸው። ዛሬም የተለያየ መከራ ውስጥ እያለፉ ልጅ ብቻ አይደለም ማአት አይነት መከራ ነው challenge ያለባቸው ብዙ ወንድሞችና እህቶቻችን። በዛም ሁሉ ውስጥ ግን ጸንተው ጌታን እየወደዱ በታማኝነት በእግዚአብሔር ፊት የቆሙትን ስመለከት እግዚአብሔርን ስለነሱ አመሰግናለሁኝ። ለኛም መጽናናት ይሆናል። ለኛም መጽናናት ናቸው፣ ለኛም በረከት ናቸው። እግዚአብሔር ስም የተባረከ ይሁን። ኤልሳቤጥ በጸነሰች ጊዜ ነቀፌታዬን ከሰው መካከል ያስወገደልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች ይላል። ክፍሉ እንደምንመለከተው ራሷን ልክ ዘካርያስ አገልግሎቱን ጨርሶ ወደ ቤቱ በሄደ ጊዜ ያው ኤልሳቤጥ እንዳረገዘች ይናገራል ክፍሉ። ከዛ በኋላ ራሷን 5 ወር ሰወረች ይላል። የሰወረችው ክፍሉን ስንመለከት የሆነ ነቀፌታ ፈርታ ሰውን ፈርታ ይመስላል። ነገር ግን ነገሩ እንደሱ አይደለም። ነቀፌታማ እድሜዋን በሙሉ ስትጠግብ የኖረች ናት። እሱ አይደለም። ነገር ግን ሐሳቡ ምንድነው እዛ ጋር እያለ ያለው? አሁን በጣም ያረጀች ሴት አርግዛ ብትመለከቱ ዌልካም የሚባል አይደለም። እንኳን ደስ አለሽ ለማለት ይከብዳል። ያ ነው ኤልሳቤጥን ቁጭ ያደረጋት እንጂ የሰውን ነቀፌታ ፈርታ አይደለም። በስተርጅናዋ ሰውነቷ ወዳድቆ አርጅታ ነፍሰ ጡር ሆና በቃ እንደዛ ቢመለከቷት ለሰው እንኳን ደስ አለሽ የሚያስብል አይደለም። የሆነ ያሸማቀቃል ለማለትም ይከብዳችኋል። እናንተም እኔም በሆነ አሁን በጣም ያረጀ ሴት አርግዣለሁ አርግዛ ብመለከት እንኳን ለማለት ይከብደኛል። ያልተለመደ ስለሆነ ነው። ስለዚህ ራሷን 5 ወር ሰወረች ይላል መጽሐፍ። የሚገርመው ደግሞ ወገኖቼ በስተርጅና እነዚህ ሰዎች የወለዱት ልጅ የሚገርም ነው። የሚገርም ብዙ ጠብቀዋል፣ ብዙ አምጠዋል በእግዚአብሔር ፊት። በመጨረሻ ሰዓት እግዚአብሔር ዛሬም በተለያየ ነገር እንደዚህ የምታልፉ ሰዎች አናቅም የእግዚአብሔር ካላንደርና ሰዓት የትኛው ሰዓት እንደሆነ። እነሱን ያዘገያቸው ኢየሱስ ክርስቶስ መምጫው እስኪመጣ ኢየሱስ ብቅ እስከሚል ድረስ ዘመኑን መጠበቅ ነበረበት እግዚአብሔር። ለነ ዘካርያስ እርግጥ ነው መጠበቅ በጣም ያደክማል፣ ይከብዳል። የምትዘገይ ተስፋ ልብን ታሳዝናለች ስለሚል መጠበቅ መቆየት በጣም ከባድ ነው። ነገር ግን በእግዚአብሔር አልረፈደበትም። የእግዚአብሔር ሰዓት እሱ ነበር። የእግዚአብሔር calendar ይሄ ወቅት ነበር፣ ይሄ season ነበር። ሄሮድስ በሚገዛበት ዘመን ነበር የእግዚአብሔር ሰዓትና schedule። ዘካርያስና ኤልሳቤጥ ግን ለነሱ በጣም አርጅቶባቸዋል፣ ጊዜው በጣም ሄዶባቸዋል። ለእግዚአብሔር ግን አልነበረም። በዚህ ጊዜ የተወለደው ልጅ ደግሞ አስደናቂ ነው። በወቅቱ የነበረውን ህብረተሰብ ወደ እግዚአብሔር ፊቱን የመለሰ ሰው ነው። አስደናቂ ልጅ ነው የወለዱት። እግዚአብሔርን ጠብቆ የሚገኝ ነገር ወገኖቼ ውጤቱም ድሉም እጅግ አስደናቂ ነው። መጽሐፍን ወደ ኋላ ሄዳችሁ ስትመለከቱት እንደሱ ነው ያለው። ታሪካቸው የሚገርም ነው። እነ ሳሙኤል በቃ ከዳን እስከ ቤርሳቤህ አገር የሚያነቃንቅ ሰው የነበረ የእግዚአብሔር ሰው ነው የሆነው። እና እዚህ ጋም ዮሐንስ ቀላል ሰው አልነበረም። በወቅቱ በጣም የሚፈራ እነዛ በጣም ተቃዋሚዎቹ ሁሉ በቃ መሲህ ራሱ መጣልን እስኪሉ ድረስ ለምን በሱ መንፈስ በኤልያስ መንፈስ ነበር የመጣው።
ሕዝብን በሙሉ ወደ ክርስቶስ መንገድ የመለሰ፣ ወደ እግዚአብሔር መንግስት የመለሰ ብርቱ ሰው ነው የወለዱት። እንደው ጥቂት ለማነጻጸር እንድትመለከቱት፣ አንዳንድ ሰዎች የቤታቸው ደስታ ልጅ ሲወለድ ይመስላቸዋል። ልጅ ሲኖር ደስታዬ ሙሉ ነው ይላሉ። ነገር ግን ወገኖች አይደለም። የደስታችን ምንጭ እርሱ ሲሆን ነው። ከእርሱ የመጣ ደስታ ማንም አይወስደውም። በእርሱ ላይ የሆነ ደስታ ደግሞ ዘመንን ያለመልማል። ግሩም ነው። ሁኔታዎች የሚያመጡት ደስታ ጊዜያዊ ነው። እውነተኛ joy አያመጣም። እግዚአብሔር የሚሰጠው ደስታ ግን ዘላቂ ነው፣ በረከት ነው፣ ክብር አለበት፣ ሰላም ነው። ወገኖቼ ከእርሱ ጠብቀን መቀበል ትልቅ ነገር ነው። እንዲሁ ለማነጻጸር ነው። እና ብዙዎቹ በዚህ ምክንያት ልጅ የለኝም ብለው ትዳራቸውን ያፈረሱ ቤት ይቁጠረው። እግዚአብሔርን መታገስ፣ እግዚአብሔርን መጠበቅ አቅቷቸው ደግሞስ እንደዛ ሆነን ተጠርተን ከሆነ we don't know። እግዚአብሔር የመሰረተውን ትዳር ለእግዚአብሔር ክብር ስለሆነ በታማኝነት እዛ ውስጥ ልንቆይ ነው የሚገባው። እግዚአብሔር ምክንያቱም እሱ ሁሉን ቻይ ስለሆነ ሁሉን አዋቂም ስለሆነ ደግሞ እንደው ላነጻጽርላችሁ ፈልጌ ነው፣ እንደው በንጽጽር እንድትመለከቱት። ልጅ ልብን ያሳርፋል ብለን ወይም የደስታችን ሙሉ ጣራ ነው ብለን ካሰብን በጣም ልክ አንሆንም። ኤሊን ብትመለከቱት ኤሊም ካህን ነው፣ እንደነ ዘካርያስ ካህን የነበረ ሰው ነው። ነገር ግን የወለዳቸው ልጆች ለኤሊ ሞት ምክንያት ናቸው። ለሞቱ ምክንያት ተሰብሮ አንገቱ ከተቀመጠበት እንዲወድቅ ለእስራኤል ክብር መልቀቅ ምክንያት የሆኑ ሰው ልጆች ናቸው የተወለዱት። እና ከባድ ነው። ይህንንም ስታዩ እግዚአብሔር ልጅን ካልባረከ በስተቀረ ልጅ በመኖሩ በራሱ ምንም የደስታ ምንጭና እርካታ ሊሆን አይችልም። ወገኖቼ እግዚአብሔር ብቻ ይሁን እርካታችን፣ እግዚአብሔር ይሁን ደስታችን። ምክንያቱም እዚህ ኤሊን ስትመለከቱት በጣም ያሳዝናል። ልጆቹን አክብሮ ልጆቹን ፈርቶ እንደሚገባው አለማድረጉ፣ ልጆቹ ደግሞ እጅግ የከፋ በእግዚአብሔር ቤት ውስጥ የሚሰሩት ነገር እጅግ የከፋ ነገር ነበር። ደግሞ መጨረሻ ለኤሊ ስብራትም የሆኑ ናቸው፣ ለመሞቱም ምክንያት የሆኑ ናቸው። እግዚአብሔር ከዚህ ያድነን። እነሱ መሞታቸውን ሰማ፣ ታቦቱም ክብር መወሰዱን ወድቆ ተሰበረና ሞተ። እግዚአብሔር ይርዳን ወገኖቼ። ስለዚህ ዋናው ትልቁ ነገር ነገሬን ስጠቀልል ትዳር የእግዚአብሔር ነው። ለእግዚአብሔር ክብር ልንኖር ተጠርተናል። እስከ መቼ? እስከ ጥግ ድረስ በታማኝነት ጉድለት እያለ፣ አዎ ጉድለት እያለ፣ ነቀፋ እያለ፣ አዎ ነቀፋ እያለ፣ እህ የምንልበት ነገር እያለ፣ አዎ እህ የምንልበት ነገር እያለ፣ እስከ መቼ? እስከ ጥግ ድረስ እግዚአብሔር እስከ ሰጠን ዘመን ድረስ በታማኝነት በእግዚአብሔር ፊት መኖር እግዚአብሔር ከኔና ከእናንተ ይፈልጋል። ግጭትን ባህሪ ያላደረገ፣ ጸብን መለያየትን ባህሪ ያላደረገ። ዛሬ በጌታ ፍቅር እነግራችኋለሁ ወገኖቼ፣ የደስታችን ምክንያት እግዚአብሔር ብቻ ነው። ሌሎች ተጨማሪ ነገሮች ናቸው። ትዳር ውስጥ ሰይጣንን አጀንዳ ከመሸመት እግዚአብሔር ያድነን። ትዳር የሚሰራ ነው፣ የምንለፋበት ነው። ቅድም እንዳልኳችሁ እንደ ጣቃው ጨርቅ በፈለግነው አይነት መንገድ ሰርተን እንድንለብስ እንዲያምርብን፣ ትዳርም ውበቱን ጠብቆ ለእግዚአብሔር ክብር እንዲኖር ብዙ የምንሰራበት ነው፣ ብዙ የምንለፋበት ነው፣ ብዙ የምንሰራለት፣ ብዙ የምንጸልይበት ነው። በብዙ ልበሰፊነት የምንኖር ነው። ይቅር ለማለት ልበሰፊ ሆነን የምንኖርበት ነው። ታግሰን የምንኖርበት ነው። እኔ በትዳር ዘመኔ ውስጥ ይሄን ያህል ዓመት ስኖር ትዕግስትንና ምሕረትን በማላደርግ ቢሆን ኑሮ እስካሁን ትዳሬ ባልኖረ፣ ልጆቼም በተበተኑ። ነገር ግን ወገኖቼ መታገስ ነገ እግዚአብሔር ጉብኝቱን እንመለከታለን። መታገስ እግዚአብሔርን በታማኝነት እንዳመለክ ነው እንደ ኪዳኑን እንደጠበቅን እንድንጨርስ ይረዳናል። መታገስ ትዳር ውስጥ። ለዚህ በእግዚአብሔር ቃል እባርካችኋለሁኝ ወገኖቼ። ነገሬን ሳስር ችግርና ጉድለት እያለም ነቀፋና ተግዳሮትም እያለብን ጉድለት እያለብን ለእግዚአብሔር ለጠራን አምላክ በታማኝነት እንድንኖር ጌታ ጸጋውን ያብዛልን። ሁላችንም እንጸልያለን።